በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብዙ ከፍለዋል። አንድ አገረ ገዢ የግንባታውን ሙሉ ወጪ በመቻል አንድ ትልቅ ካቴድራል ለመስራት ይወስናል። ፕሮጀክቱ ተጀምሮ እስኪጠናቀቅ ድረስ አንዳችም የቆጠበው ነገር አልነበረም። ስለሆነም ግንባታው ሲጠናቀቅ በድንጋይ በተቀረጸውና በካቴድራሉ መግቢያ ላይ በቆመው ማስታወሻ ላይ በምረቃው በዓል ላይ ካቴድራሉን መርቆ የከፈተው ገዢ እንደሆነ በሚገልጽ ጽሑፍ እንዲቀረጽ ይደረጋል። በሚቀጥለው ቀን ባለስልጣኖቹ በማስታወሻው ድንጋይ ላይ የተቀረጸው የአገረ ገዢው ስም ተፍቆ በምትኩ ሁለት ሌላ ስሞች ተጽፈው ይመለከታሉ። ሁሉም በአድናቆት ከተዋጡ በኋላ የድንጋዩን ማስታወሻ ሙሉ ለሙሉ በማንሳት ሌላ የተቀረጸ ማስታወሻ እንዲለጠፍ ያደርጋሉ። ይህ ሁኔታ እጅግ ስለተደጋገመ ወደ አገረ ገዢው ጆሮ ይደርሳል። አገረ ገዢውም የተፈጠረው ሁኔታ በምን ምክንያት ሊፈጠር እንደቻለ ለማወቅ ጸሎቱን በእግዚአብሔር ፊት ያደርሳል። በዚህ ጊዜ የእግዚአብሔር መልአክ ተገልጦ ከእርሱ የበለጠ ይህ ማስታወሻ የሚገባቸውና ብዙ የከፈሉ ሁለት ልጆች መኖራቸውን ይነግረዋል። ለካቴድራሉ የሚያስፈልገውን ሙሉ ወጪ የከፈለው እርሱ እያለ እነዚህ ሁለት ልጆች እንዴት ከእርሱ የበለጠ ሊከፍሉ እንደቻሉ ለማወቅ በአግራሞት ያሰላስል ጀመር። መልአኩም ሁለቱ ልጆች እግዚአብሔርን እጅግ ስለሚወዱ ይህ ክብር ይገባቸዋል። እነርሱ ለእርሱ ቤት ግንባታ አንድ የሆነ ነገር ለማድረግ ይናፍቁ ነበርና በማለት ይነግረዋል። ከዚህ በመቀጠልም እንዲህ ይለዋል። እነዚህ ሁለት ልጆች በዚህ ዓለም ውስጥ ያላቸው ሀብት ሁለት ሁለት በፍቅር የተሞሉ ልቦች ብቻ ስለነበሩ የእግዚአብሔርን ቤት ለመገንባት የሚያስፈልገውን ድንጋይ ለሚሸከሙት ግመሎች በጀሪካን ውሃ ማመላለስ ይጀምራሉ። በመሆኑም ልጆቹ ጉልበታቸውንና ፍቅራቸውን በማቅረብ በየዕለቱ ጠዋት ጠዋት ይለፉ ነበር። የእግዚአብሔር ቤት የማይታዩ ወታደሮች ያሉት መሆኑ እውነት ነው። እነዚህ ወታደሮች ደግሞ ንጹሐን፣ ውድ ፍቅር ሊያቀርቡ የሚችሉ ወጣት ሽማግሌ ወንዶችና ሴቶች ናቸው። የእግዚአብሔር ቤት ሊሰራ የሚችለው በቀሳውስት ወይም በዲያቆናት ብቻ አይደለም፣ በእያንዳንዱ ሕያው አባል ጭምር እንጂ። ኤርምያስ ራሱን ልጅ አድርጎ በቆጠረ ጊዜ ወደምሰድህ ሁሉ ዘንድ ትሄዳለህና የማዝህንም ሁሉ ትናገራለህና ብላቴና ነኝ አትበል፣ እኔ አድንህ ዘንድ ካንተ ጋር ነኝና ከፊታቸው አትፍራ። ኤርምያስ 1:7 የሚለውን የእግዚአብሔር ድምፅ ሰምቷል። በእግዚአብሔር ቤት በሚደረጉ አገልግሎቶች ተሳታፊ መሆን አንችልም አትበሉ። የእግዚአብሔር ሥራ በምትሰጡት በማንኛውም ነገር ላይ ይገለጣልና። ስለጎደለ ወይም ስለተትረፈረፈ መባችሁ አትጨነቁ። ምክንያቱም አንደበታችን በሙሴ አንደበት እንዲናገር የፈጠረው እግዚአብሔር እኔ አፌ ኮልታፋ ምላሴም ጸያፍ የሆነ ብለን እንድንናገር ይፈቅድልናልና። በአንድ ወቅት አንዲት ሴት ወደ እኔ መጥታ ወደ $100 የሚጠጋ ገንዘብ ከሰጠችኝ በኋላ ገንዘቡን በቅዱስ ሚካኤል ስም ለሚታነጸው ቤተ ክርስቲያን እንዲውል ስትጠይቀኝ ገንዘቡን በመደነቅ ተቀበልኋት። ከዚህ በኋላ ገንዘቡን ከኔ በላይ ለሆኑት ለሌላ አባት ስሰጣቸው እርሳቸውም በመደነቅ ገንዘቡ በጥንቃቄ አስቀመጡት።
ከጥቂት ወራት በኋላ ገንዘቡ እጅግ ባልተለመደ ሁኔታ በሊቀ መላእክት ሚካኤል ስም ለሚታነጸው ቤተ ክርስቲያን ግንባታ ዋለ። ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የሚሆን ቤተ ክርስቲያን ለመገንባት የምትፈልጉ ከሆነ ቅዱስ ዮሐንስ አፈወርቅ የተናገራቸውን ቃላት አዳምጡ። እናንተ በእግዚአብሔር ፊት መቆማችሁን በውጭ ላሉት ሰዎች አስተምሯቸው። ከኪሩቤል ከሱራፌልና ከሰማያት ሰራዊት ጋር መቆማችሁንም ግለጹላቸው። ይህ ቅዱስ ሰው እያንዳንዱ ባል በሚስቱ ልብ ውስጥ፣ እያንዳንዷ ሚስት በባሏ ልብ ውስጥ፣ እያንዳንዱን ባሪያ በጌታው ልብ ውስጥ የእግዚአብሔርን ቤት እንዲገነቡ ይጠብቃል። በእያንዳንዱ ቀን ክርስቶስ ውስጥ ያለውን አዲስ ሕይወት ያገኙ ሰዎች በሙሉ ከእርሱ ጋር የሚሆኑት በሙሉ ፍቅር፣ ደስታና ሐሴት ነው። በየዋህነት ከበለጸገ ከእውነተኛና ከበሳል ፍቅር ጋር በብዙዎች ልብ ውስጥ የእግዚአብሔርን ቤቶች ዕድሜ፣ ተሰጥኦ ወይም ማኅበራዊ አቋምን ሳንል መገንባት እንችላለን። ምንጭ አጫጭር መንፈሳዊ ታሪኮች። የአብ ቸርነት፣ የወልድ ፍቅር፣ የመንፈስ ቅዱስ ኅብረት፣ የእመቤታችን የቅድስት ድንግል ማርያም በረከት፣ የቅዱሳን መላእክት ጥበቃ ከሁላችን ጋር ይሁን።